በህልውና ዘመቻ ወይም ጦርነት ወቅት አሸናፊ ለመሆን ኢኮኖሚው ጠንካራ መሆን ግድ ይላል። ይህን ለማድረግ ደግሞ በመንግስትም ሆነ በማህበረሰብ ደረጃ የተሰናሰነ የኢኮኖሚ አካሄድ መከተልም ይገባል። አሁን ላይ የዋጋ ግሽበቱ ሁለት digit የገባ፣ የኑሮ ውድነቱም ማህበረሰቡን ያማረረ ሆኗል። ይህም ያለፉት 27 ዓመታት ህወሓት መራሹ መንግስት ሲከተለው በቆየው ልማታዊ መንግስት የኢኮኖሚ ፖሊሲ ውስጥ እሱና ጋሻ ጃግሬዎቹ የሚዘርፉበትና የሀገርን ኢኮኖሚ የሚቆጣጠሩበትን መንገድን በማመቻቸታቸው ዛሬ ላይ የዋጋ ንረቱም ሆነ የኑሮ ውድነቱ እንዲከሰት ዋነኛ ምክንያቶች እንደሆኑ የምጣኔ ሀብት ምሁር የሆኑት አቶ ምትኩ ከበደ ይናገራሉ።
ዴሞክራቲክ የሆነ way አይደለም። ስለዚህ allegiance to government ወይም ለመንግስት ጥገኛ መሆን ወይም ለመንግስት ተጠሪ የሆኑ ድርጅቶች መሆን አለባቸው። ወይም የግልም ቢሆኑ ከመንግስት ጋር ወይም specifically ከፓርቲ ጋር allegiance ያላቸው ግለሰቦችና company ዎች መሆን ነበረባቸው። ይሄ ደግሞ ምን ፈጥሯል? አሁን ለምናየው chaos የራሱን የሆነ መነሻ ፈጥሯል። ያ የልማታዊ ዴሞክራሲ አካሄድ መልምሎ ያስቀመጣቸው የራሱ የራሱ company ዎች ነበሩና ድርጅቶችም ግለሰቦችም በመኖራቸው ምክንያት ነው።
ትህነግ ስልጣን ላይ ተቀምጦበት በነበረ ጊዜ በዓለም ላይ የእርዳታና ብድር ተቀባይ ከሆነችው ኢንዶኔዥያ ቀጥላ ኢትዮጵያ በሁለተኛ ደረጃ ተበዳሪ ሀገር መሆኗን Journal of East Africa ላይ አቶ ደረጀ ፈይሳ ባወጡት ጥናታዊ ጽሑፍ አስፍረዋል። በጆርናሉ ላይ በቀረበው ጽሑፍ ከ1997 ዓ.ም በኋላ ህወሓት መራሹ መንግስት 26 ቢሊዮን ዶላር ወይም 1.17 ትሪሊዮን ብር ተበድሯል። ነገር ግን ብድሩ ለታለመለት ዓላማ ሳይውል፣ የተጀመሩ ፕሮጀክቶች ሳይሳኩ ገንዘቡ ዛሬ ላይ ለኢኮኖሚ አሻጥራም ሆነ ለኑሮ ውድነት መዳረግ ምክንያት ሆኗል ሲሉ ይገልጻሉ የምጣኔ ሀብት ባለሙያው።
በዛ ገንዘብ run ይደረጉ ፕሮጀክቶች ብዙዎቹ fail አድርገው ነበርና still ገንዘቡ ግን ኢኮኖሚ ውስጥ ነው ያለው። ውጤት አላመጣም፣ ግን ከፍተኛ ገንዘብ ነበረ። Still ተመልሶ የመውጣት እድል ያለበት ምክንያቶች ይኖራሉ።
ይህ ሁሉ የተደረገው አሸባሪ ቡድኑ ለ27 ዓመታት ኢኮኖሚውን ለመቆጣጠር ያደረገው ጥረትም መሆኑ ነው የሚገለጸው።
ኢኮኖሚውን ለመገንባት ስትሰራበት የነበረውን economic system ለ economic sabotage ትጠቀመዋለህ ማለት ነው። እነዚህ ግለሰቦች፣ እነዚህ company ዎች ንክኪ የነበራቸው፣ በድሮ ጊዜ ተጠቃሚ የነበሩ፣ በቀድሞ ስርዓት የነበሩ ስለሆኑ አሁን ለእያንዳንዱን string እየጎተትክ አገር መጉዳት ትችላለህ፣ sabotage ማድረግ ትችላለህ። ያለው supply ወይ suppliers monopoly አይነት ባህሪ ስላለው ወይ oligopoly አይነት ጥቂት አቅራቢዎች ስለሆኑ፣ እነዛም ከመንግስት ጋር የተያያዙ ስለነበሩ ከቀድሞ ጋር ኢኮኖሚው ይጎዳል። ስለዚህ ኢኮኖሚው ባህሪው ነው አሁን ላለው የ economic sabotage ውጤት።
የዋጋ ግሽበትም ሆነ የኑሮ ውድነቱ እንዲከሰት በህገወጥ መንገድ የሚመነዘረው የውጭ ምንዛሬ ትልቅ አስተዋጽኦ አለው። በተለምዶ የጥቁር ገበያ ተብሎ በሚጠራው ህገወጥ እንቅስቃሴ ዋነኛ ተሳታፊዎች የትህነግ ሰዎች መሆናቸው ዛሬም ችግሩ እንዲባባስ አድርጎታል ሲሉ ነው የምጣኔ ሀብት ባለሙያው አቶ ምትኩ የሚናገሩት።
አሁን አብዛኛውን remittance ዘርዛሪ የምትላቸውን ወይም ደግሞ በዚህ system ውስጥ ያሉትን ብታይ በአንድም በሌላም እጆቻቸው እስከዛ ድረስ የሚዘረጉ ናቸው። ስለዚህ ኢኮኖሚውን ይሄ በጣም weak የሆነ፣ structure የሌለው፣ በጥቂት ግለሰቦች የሚመራ አይነት shape ሰጥተውታል። አሁን እየተፈጠረ ያለው ምንድን ነው? ልክ ጦር መሳሪያ ሲያዘጋጁ እንደነበረ ሁሉ በኢኮኖሚ መምቻዎች economically እንዴት ነው attack ማድረግ የሚችለው፣ መንግስት እንዴት ነው ሽባ ማድረግ የሚቻለው የሚለው ሁሉ የተጠና እንደሆነ ከምታየው እንቅስቃሴ ታውቃለህ። ሁለተኛ ደግሞ ቅድም እንዳልኩት በዛን ጊዜ ተጠቃሚ የሆኑ ሰዎች ናቸው still ትልልቅ company ዎችን run የሚያደርጉት፣ ትልልቅ position ላይ ያሉት፣ including even government officials። ስለዚህ የትኛውንም ካርድ በየትኛውም ጊዜ መምዘዝ እንዲችሉ ተደርጎ ነው፣ እንዲቻል ተደርጎ ነው የተቀመጠው የተሰደረው ኢኮኖሚ።
የአሸባሪው የህወሓት ቡድን ሀገር ለማፍረስ በነበራቸው ሂደት ውስጥ የኢኮኖሚ የበላይነት መያዝ ፖለቲካውን መቆጣጠር ነው ብለው በማሰብ በራሳቸው መንገድ የኢኮኖሚውን እንቅስቃሴ ተቆጣጥረውት ስለነበር ዛሬ ላይ የሚታዩ የኑሮ ውድነትም ሆነ የዋጋ ግሽበት ውጤቱ ነው ሲሉ ባለሙያው ይገልጻሉ።
ኢኮኖሚውን ይህንን አይነት ስርዓት፣ ይህንን አይነት እንትን ያመጣው አሁን ጦርነት ውስጥ መግባታችን አይደለም። ጦርነት ውስጥ ስንገባ ቀድሞ ያንን system ይጠቀመው የነበረው ኃይል የራሱን ሰዎች አሰማርቶ መስራት የሚችልበት platform ስለነበረ ነው። አገር ትፈርሳለች ብሎ እስከ መደንፋት የሚያደርሰው እነዚህ እጆች የተዘረጉ። እንደውም በ50 ዓመት እቅዱም ላይ economic empowerment፣ የራሳቸውን ሰዎች economically empower በማድረግ በመቆጣጠር ፖለቲካውን መቆጣጠር ይቻላል የሚል simple Logic ነበር ይከተሉ የነበሩት።
አሁን ባለው የህልውና ዘመቻ ላይ የሚታየውን የዋጋ ንረትም ሆነ የኢኮኖሚ ግሽበት ለመቆጣጠር በኢኮኖሚ ማሻሻያ ብቻ ሳይሆን የፖለቲካ ውሳኔ የሚጠይቅ በመሆኑ መንግስት እርምጃ አወሳሰዱን ጠንካራ ማድረግ እንዳለበት አቶ ምትኩ ይናገራሉ።
ኢኮኖሚው በፖሊሲ፣ እኔ policy analyst ነኝ። በ policy measure ብቻ ከሚስተካከልበት አልፏል። ስለዚህ political commitment ን ያላማከለ economic measure fruitful አይሆንም፣ በፍጹም fruitful አይሆንም። እና war economy ይዘ economic warfare ውስጥ ሆነ economic sabotage እያለ political intervention የሌለበት፣ serious የሆነ measure የማይወሰድበት፣ publicize የማይደረግበት ኢኮኖሚ ልትሰራ አትችልም። በቃ እንደዛ ካላደረግ ውጤታማ ሆነ ልታመጣው የምትችለው ነገር አይደለም። እኔ እንደዛ ነው የሚታየው።
የህልውና ዘመቻ ላይ የሚከሰት የኢኮኖሚ ግሽበትም ሆነ ማህበረሰቡን እየፈተነ ያለውን የዋጋ ንረት ማስቆም መንግስት ብቻውም የሚወጣው ባለመሆኑ ነጋዴም ሆነ ሸማቹ ለሀገራዊ ኢኮኖሚ መረጋጋት የበኩላቸውን ሊወጡ ይገባል ተብሏል።